ነው ምናምን እያሉ ነበር የሚያስተምሩን። ማለት እነሱ የሚያምኑት የሆነ ጣዖት ነገር ነው አይነት እና በጣም ጥያቄ ነበረብኝ። ከዛ ሲዞር ምናምን ምናምን የማያቸው ነገሮች በራሱ ሁሌ ጥያቄ ይፈጥርብኛል እና ስለሱ እንድታስረዳኝ ነበረ። በስርዓት ማለት ነው ያስተማሩኝ ረጅም ጊዜ still እስከ ቅርብ ጊዜ ድረስ የማውቀው ያ ጥቁር ድንጋይ እንደ ጣዖት እንደነበረ ነው እና እሱን ብታስረዳኝ። ፓስተሬ ነው እንደዛ ብሎ ያስተማረኝ።
መልካም። እሺ፣ መካ ላይ የሚገኘው ጥቁሩ ድንጋይ ምንድን ነው? መካ ላይ የሚገኘው ጥቁሩ ድንጋይ የሶላት አቅጣጫ ነው። አንደኛ ለሱ ነው። ሁለተኛ የሐጅ ስነ ስርዓት መፈጸሚያ ስፍራ ነው። መስጂድ ነው። በጥቅሉ ቤተ አምልኮ መስጂድ የሚባል ነገር አለ። ወይም አምልኮ የሚፈጸምበት ስፍራ እንጂ ሌላ አይደለም። አላህ መስጂድ አልሐራም እያለ ይጠራዋል። መስጂድ ብሎ ይጠራዋል በቁርአን ላይ። وفي نفس الوقت هو قبلة للمسلمين للصلاة፣ يعني ሙስሊሞች የሶላት አቅጣጫ አድርገው እንዲሰግዱበት የተቀመጠ ቦታ ነው። አላህ ቃል በቃል ይህም በቁርአን ላይ ይናገራል። فول وجهك شطر المسجد الحرام ይላል። ሶላትን በምትሰግድ ጊዜ ፊትህን ወደ መካ አቅጣጫ ዙረህ ስገድ ይላል። ወደ ካዕባ አቅጣጫ ዙረህ ስገድ ይላል። ስለዚህ ምንድነው? አቅጣጫ እንጂ ሌላ አይደለም። አብርሃምና ኢስማኤል፣ የሚገርምሽ ይሄንን ቦታ የሰሩት አብርሃምና እስማኤል ናቸው። ከእነርሱም በፊት ከአዳም ጀምሮ ተሰርቷል። ነገር ግን ከአዳም በኋላ እንደሚታወቀው ዓለምን ያጥለቀለቀ ማዕበል በመጣ ጊዜ የዛኔ ሁሉንም እሱንም እንደዚሁ አድርጎት ነበር። ነገር ግን አላህ ስብሐነ ወተዓላ አብርሃምና እስማኤልን እንዲሰሩ አዘዛቸው። ያ በቁርአን ላይ እያሳየንሽ ይሁን ምናልባት ከፍቷል መሰለኝ፣ ተመልከችው። አብርሃምና እስማኤልን አምላክ አላህ ስብሐነ ወተዓላ ቃል ኪዳን ይዞባቸው የሰሩት ቦታ እንጂ ጣዖት አይደለም። ነቢያት ደግሞ ጣዖትን አይሰሩም በፍጹም። ጣዖት ማለት ያ ነገር እንዲመለክ ከሆነ ነው። ያ ብናመልከው ኖሮ ጣዖት ይሆናል፣ ትክክል። ነገር ግን እርሱን አናመልክም። እርሱ ምንድን ነው ታዲያ ከተባለ አቅጣጫ እንጂ ሌላ አይደለም። ያው ቤቱንም ይላል፣ ያንን የምታየው ጥቁሩን ቤት ማለት ነው። ቤቱንም ለሰዎች መመላለሻና ጸጥተኛ ባደረገን ጊዜ አስታውስ። ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ እስማኤልም ቤቴን ለዘዋሪዎቹና ለተቀማጮቹ፣ ለአጎንባሾቹ፣ ለሰጋጆቹ አጥሩ ስንል ቃል ኪዳን ያዝን እያለ ይናገራል። አምላክ አላህ ስብሐነሁ ወተዓላ ለሶላት ለሚሰግዱ ሰዎች አቅጣጫ የሆናቸው ዘንድ ከአብርሃምና ከእስማኤል ቃል ኪዳን ይዞባቸው የሰሩት ቤተ አምልኮ ነው። አብርሃምና እስማኤል መሰረቱን አንስተው እንደሰሩም እዚያው ላይ ወረድ ብሎ ምን ይላል? ወረድ አድርገው ያውና ኢብራሂምና እስማኤልም ጌታችን ሆይ ከእኛ ተቀበል አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቱን አንስተው ባደረጉ ጊዜ እያለ ይናገራል። ያንን ካዕባን የሰሩት አብርሃምና እስማኤል ናቸው። እነዚህ ታላላቅ ሁለት ነቢያት በፍጹም ጣዖትን የሚሰሩ አይደሉም። ጣዖት ሊባል የሚችለው መቼ ነበር? ለእርሱ አምልኮ ብንፈጽም ነበር። ለእርሱ አምልኮ እንፈጽማለን ወይ? በፍጹም። ለማነው አምልኮ የምንፈጽመው? ለአንዱ አምላክ ለአላህ ብቻ ነው። قل إني أمرت أن أعبد الله፣ ሙሐመድ ሆይ እኔ አላህን በብቸኝነት እንድገዛ ታዘዝኩ በላቸው ይላል። ታዲያ ካዕባ ለምንድን ነው ከተባለ ወደዛ የምትዞሩት አቅጣጫ ብቻ ስለሆነ ነው። ወደ አንድ አቅጣጫ ስለተዞረና አምልኮ ለአምላክ ስለተፈጸመ ያን አቅጣጫ መልክ ነው ማለት ነው ወይ? አይደለም። ምናልባት መጽሐፍ ቅዱስ ላይ አይተሽ ሊሆን ይችላል። ካላየሽም ምን ይላል? ወደ ቤተ መቅደስህ ዙሬ እሰግዳለሁ ይላል ዳዊት አይደለ? በጣም በርካታ ቦታ ላይ አለ። ያን ቤተ አምልኮ አመለኩት ማለት ነው ወደዚያ ዙረው ስለሰገዱ? በፍጹም ለእሱ አይደለም የሚሰገደው፣ ወደ እርሱ ነው የሚሰገደው። ገብታችኋል አይደል? ለማን ነው የሚሰገደው? ለአንዱ አምላክ ነው። ነገር ግን ወደዛ አቅጣጫ እንደ አቅጣጫ እንጂ ሌላ አይደለም። ወደ አቅጣጫ አቅጣጫ እንደሆነ አቅጣጫ ብሎ አላህ ቃል በቃል እንደጠራው የምናሳይሽ ሱረቱል በቀራ ላይ ያውጣላት አንደኛው ጁዝ ላይ፣ ሱረቱል በቀራ ላይ ያውና ተመልከች እዚህ ጋር፣ እንደዚሁም እንደመራናቸው ይላል። በሰዎችም ላይ መስካሪዎችና መስካሪዎች ልትሆኑና መልእክተኛውንም በእናንተ ላይ መስካሪ ይሆን ዘንድ ምርጥ ህዝቦች አደረግናችሁ። ያችንም በእርሷ ላይ የነበርክባትን አቅጣጫ መልእክተኛውን የሚከተለው ሰው ወደ ክህደት ከሚመለሰው ሰው ልናውቅ ልንገልጽ እንጂ ቂብላ አላደረግናትም እያለ ይናገራል። እርሷም ወደ ላይ ከፍ አድርገው፣ ወደ ላይ ከፍ አድርገው፣ እንደሱ no እንትን በለው፣ ዝቅ አድርገው አሁን እታች ጋር ያለው እታች ጋር ቀጣዩ ፊትህንም ወደ እሱ ቂብላ አቅጣጫ አዙረህ ስገድ ይላቸዋል። ያው ከላይ እየተናገረ ያለው የነበርክባት አቅጣጫ የሚለው ኢየሩሳሌምን ነው። እሺ፣ የነበርክባት አቅጣጫ የሚለው መጀመሪያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ኢየሩሳሌም ዞረው እንዲሰግዱ ታዘው ነበር። ወደ ኢየሩሳሌም ሰግደዋል። ገብቶሻል አይደለ? ከዚያ በኋላ ለ16 እና ለ17 ወራት ያክል ከሰገዱ በኋላ እንደገና እንትን ወደ መካ ዙሪያ ስገድ ተብለዋል። አንዴ እሱ ልጨርስና የኢብሮ እናነባዋለን። ወደ መጽሐፍ ቅዱስ ሊወስደን እሱ እዚያ እንሄዳለን። አንዴ ትንሽ ከፍ አድርገው። የፊትህን ወደ ሰማይ ማገላበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጊድ ወደ ያውና ተመልከች፣ ጠጋ አድርገው ወደ ካዕባ አቅጣጫ አዙር ይላል። ማቨን አሁን ምን ተረዳሽ? አቅጣጫ እንጂ ሌላ አይደለም። ካዕባ አቅጣጫ ነው ብሎ አላህ ቃል በቃል ይጠቅሰዋል በቁርአን ላይ። የምን አቅጣጫ ከተባለ የስግደት አቅጣጫ። ስግደቱ ለማን ነው? ለአንዱ አምላክ ነው። አየሽ፣ ወደሆነ ቤተ አምልኮ ስገዱ ስለተባለ ያን ቤተ አምልኮ ማምለክ አይደለም። አሁን ይኸው ነቢያቶች መጽሐፍ ቅዱስ ላይ ወደ ቤተ መቅደስ እየዞሩ ሲሰግዱ እንደነበር ተመልከችው። እዚህ ጋር ትንሽ ራቅ አድርገው ኢብራሂም ተመልከች። ያና ምን ይላል? ነገር ግን በምህረትህ ብዛት ወደ ቤትህ እገባለሁ፣ ወደ ቅድስና መቅደስህ እሰግዳለሁ ይላል። ወደዛ ዞሮ ስለሰገደ ዳዊት ያንን አመለከ ማለት ሳይሆን አንዱን አምላክ ነው የሚያመልከው። ያው ወደ ቅዱስ መቅደስህ እሰግዳለሁ ይላል። ተረድተሻል? ስለዚህ የቂብላ አቅጣጫ እንጂ ለእርሱ አምልኮ የምንፈጽም አይደለንም። ለእርሱ በምናመልክ ቢሆን ኖሮ ካዕባውን የዛኔ ጣዖት አመለክን የሚባለው የዛኔ ነው። እኛ ግን ለእርሱ በፍጹም አናመልክም። እርሱ አቅጣጫ እንጂ ሌላ አይደለም። ሌላው እዛ ሲሰሙ ምናምን የምታዩ ነገር ሲዞሩ የምታዩ እሱ ሐጅ ይባላል። እንግዲህ አምላክን እርሱ ባዘዘብን መልኩ ማምለክ፣ እርሱ ባዘዘብን መልኩ መፈጸም እርሱ አምልኮ ይባላል። ነቢያቶች ኢብራሂም ዓለይሂ ሰላምን ካዕባን ከሰራ በኋላ ወልየጠወፉ ቢልበይት ልዓቲቅ ይለዋል። አብርሃም ሆይ ይህን ጥንታዊውን ቤት ይዞሩ ዘንድ እዘዛቸው ህዝቦችን እያለ ይነግረዋል። ያ ሁሉ የነቢያቶች አምልኮና ተግባር ነው። ይህን ይመስላል ባጭሩ ማቨን እና ያ ቤተ አምልኮ ልክ እንደ ማንኛውም መስጅዶች አንዱ መስጅድ ነው። የሶላት አቅጣጫ እንጂ ሌላ አይደለም። እሺ።
ወንዶቹ ለምንድን ነው ራቁታቸውን ምናምን የሚሆኑት? የሆነ ጨርቅ ብቻ ነው የሚለብሱት?
ወንዶች ራቁታቸውን አይሆኑም። ማቨን ማንም ራቁቱን ሆኖ ነቢያችን
ጨርቅ ብቻ ነው የሚለብሱት መሰለኛል።
ጨርቅ እኮ ይለብሳሉ። ሰውነታቸውን የሚሸፍን ከላይ አንድ ልብስ ይለበሳል፣ ከታች አንድ ልብስ ይለበሳል። እርቃኑን መሆን አይቻልም፣ ክልክል ነው። ያው ልክ እንደዚህ ማለት ነው። ያ
Okay, thank you።
ይህ ነው። እሺ፣ ሌላ ጥያቄ አለሽ?
ለዛሬ የለኝም፣ ሌላ ጊዜ እጠይቃለሁ።
እሺ፣ ሌላ ጥያቄ አለ ካለ መጠየቅ ይችላል። አላችሁ ክርስቲያኖች ሌላ ጥያቄ? ስንቱ ጥያቄ አለ?
43ን ብቻ ጨርስና እንውጣ፣ እኔ ልውጣ። 43ን ብቻ አንዴ ድገምና ያው
እሺ፣ ምን ማብራት ፈልገህ ነው? በሱ ላይ 43 አውጣለት ኢብራሂም አንድ።
ምን ላውጣለት? 43 ምን 43?
ኢሳያስ 43 ነው።
ኢሳያስ 43 እኮ ኢሳያስ 9:6 ማስረጃ አምጣ ተብላል። ማስረጃ እሱን አምጣ መጀመሪያ።
አው በሱ ላይ እናወራለን እንጂ አሁን ትንቢተ ኢሳይያስ 43ን ብቻ ክፈትልኝ አንዴ።
እዛው እሱ ከቆመበት ነው መጀመርልን። ያው እሱም ከእሱ ከቆመበት ነው የሚጀምርልህ። የትም አይኬድም። 9:6ም ማስረጃ አምጣ።
43ን ለምንድን ነው ማፍራት የፈራው? እንትን የማሳት
አልፈራ ነው። መጀመሪያ ኢሳያስ 9:6 አምጣ። እሱ ቀጥል።
43ን ብቻ አንዴ ብቻ ክፈትና ከዛ በኋላ እንጨርሳለን። ችግር የለም። ያው ማስረጃ ይቅር።
እሱ ትስማማለህ?
እሺ፣ ይኸውልህ ኢሳያስ 9:6ን ጨርሰሃል አይደል? አንጾኪያ ለኢየሱስ እንዳልሆነ አምነሃል።
ችግር የለም። ያው እሱ ለኢየሱስ ክርስቶስ እንደሆነ እኔ አምኛለሁ። እናንተ ደግሞ ለማንም እንደሆነ እናንተ ጋር ማስረጃ ስለሌለ ችግር የለም። እሱ ትንቢተ ኢሳይያስ 43ን ክፈት።
እንዴት ልታምን ቻልክ? ለኢየሱስ እንደሆነ ማስረጃ ምንድን ነው? እስኪ ንገረኝ።
ሌላ ሰው የለም። ያ ሌላ ሰው ቢኖር እከሌ ብሎ ስሙን ይጠራል። አሁን ትንቢተ ኢሳይያስ 43ን ብንመለከት ለሰው የተናገረው እከሌ ብሎ ስሙን ይጠራል። እዚህ ጋር ግን ስሙን አልጠራም። ለማን ስለተናገረ? ለኢየሱስ ክርስቶስ ስለተናገረ። ግን እናንተ ደግሞ ለኢየሱስ ክርስቶስ አይደለም ለእከሌ ነው ብላችሁ ማስረጃ የላችሁም።
አንዴ የራስን ጨርስና ወደ እኛ ትመጣለህ። ለኢየሱስ እንደሆነ እንዴት አወቅክ ስለው የተጻፈ ነገር አግኝተህ ነው ወይ? አይደለም። ታዲያስ
የሌላ ሰው ስም የለም። ያ የሌላ ሰው ስም የለም።
እንደሱ ሳይሆን ይኸውልህ ትንቢት ከተባለ ትንቢቱ የተፈጸመበት በማን ላይ ነው የሚለውን በማስረጃ ታሳየናለህ። አሁን ስለዚህ አዲስ ኪዳን ላይ ይህ ትንቢት ለኢየሱስ ክርስቶስ እንደሆነ የሚያሳይ አሳየን።
Okay፣ ይሄ ይቅር፣ ችግር የለም። እና መጨረሻው 43 ብቻ ክፈትና ከዛ ያው እንጨርስ። ለምንድን ነው?
እንደሱ አይደለማ። እንደሱ አይቀርም፣ እንደሱ አይቀርም። ማሳየት ትችላለህ።
Okay፣ እኔ ላንብብልህ 43፣ ትንቢተ ኢሳይያስ 43 እኔ ላንብብልህ።
አንብበሽ በቃሽ።